ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ይህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ከዚህ በፊትም ለእናንተ ይጠቅማል ብዬ የማስበውን አጭር ትረካ ይዤላችሁ ቀርቤ ነበረ። በእናንተ መልካም አስተያየት ምክንያት ደግሞ ዛሬም አጠር ያለ ለእናንተ ያስተምራል ብዬ ያሰብኩትን ትረካ ይዤላችሁ ቀርቤያለሁ ማለት ነው። የትረካው ርዕስ አስገራሚው ትዳር የሚል ይሆናል። ልጁ ማግባት ያስብና አይኑ የገባችውን ቆንጅዬ ልጅ በመውጫዋ በመግቢያዋ እየተገኘ ሲያጠናት ቆይቶ ከዕለታት አንድ ቀን እንዲያጭለት ለአባቱ አሳየው። አባትየውም በሁኔታው ደንግጦ እረ ልጄ እሷም አትሆንህም ትቅርብህ ይለዋል። ልጁ በጉዳዩ ግራ ተጋብቶ ለምን አባባ ሲል ይጠይቃል። አባትም አየህ ልጄ፣ እናትህም አንተም የማታውቁት ሚስጥር አለ፣ እሷ ከሌላ የወለድኳት ልጄ የአንተም እህት ናት ይለዋል። ልጁ በጣም አዝኖ ጉዳዩን ይተዋል። በሌላ ጊዜ ደግሞ አንዲት ቆንጆ ልጅ ያይና አሁንም ያጭለት ዘንድ ወደ አባትየው መጥቶ ይናገራል። አባት ይህችንም ልጅ ከእናትህ ጋር በትዳር እያለው በድብቅ ከሌላ የወለድኳት ሌላኛይቱ እህት ናት፣ ስለዚህ አይሆንም ይለዋል። ልጁ በሁኔታው በጣም አዝኖና ተበሳጭቶ ነገሩን ሁሉ ትቶ ይቀመጣል። ከብዙ ጊዜ በኋላ ለሶስተኛ ጊዜ አንዲት ቆንጆ ያይና በሆነ አጋጣሚ ተዋውቀውና ተላምደው ብዙ ከቆዩ በኋላ ያለፉት ሁኔታዎች እንዳይደገሙበት እየፈራ አንድ ቀን ለአባቱ አሳይቶ ያጭለት ዘንድ የተለመደ ጥያቄውን ያቀርብለታል። አባት በሁኔታው መደጋገም እየገረመው አንተ ልጅ ሆን ብለህ እየተፈታተንከኝ ነው እንዴ? ከሌላ የወለድኩት የኔን ልጆች ሁሉ ብቻ እየመረጥክ የምታመጣቸው ይለዋል። ይህችም በመጠጥ ተገፋፍቼ ከሌላ የወለድኳት ልጄ ያንተም እህት ናት፣ በፍጹም ሚስት ልትሆን አትችልም አለው። ልጁ በብስጭቱ የተነሳ በጣም እያለቀሰ ወደ እናቱ ይሄድና ቢያንስ ይህንንማ ለእናቴ መንገር አለብኝ፣ እናቴ በጣም ታዝናለች፣ ይህ ሁሉ በላይዋ ላይ ሲደረግ ምንም አታውቅም በሚል ቁጭት ጉዳዩን ይነግራታል። እናት የልጇን ነገር በደንብ ታደምጥና እኔ ከሌላ የወለድኳት ናት አታግባት ነው ያለህ ትለዋለች። ልጁም አዎ ሲል ይመልስላታል። እናትም መልሳ አንተስ ልጅቷን ትወዳታለህ ስትል ትጠይቀዋለች። በጣም እንጂ እናቴ፣ ሳስበው እሷን አጥቼ የምኖር ሁሉ አይመስለኝም ይላታል። እናትም ፈገግ እያለች አባትህ እሱ ብቻ ብልጥ የሆነ ይመስለዋል አይደል? ሞኝ በለው፣ አንተም የእሱ ልጅ አይደለህም። ከአባትህ ጋር በትዳር እያለው ከሌላ ነው የወለድኩህ፣ ስለዚህ ማግባት ትችላለህ አለችው። ያሳዝናል። ነገሩ እባብ ለባብ ይታያል፣ ካብ ለካብ የሚሉት አይነት ነው። ይህ በፍጹም ትዳር ሊሆን አይችልም። ምክንያቱም ሰዎቹ በባልና በሚስትነት ስርዓት ሳይሆን በደባልነት ነበር የሚኖሩት። በቤታቸው ውስጥ ፈሪሃ እግዚአብሔር፣ የእግዚአብሔርን መፍራት የሚባል ነገር የለም። በመሆኑም መተማመን የሚባለው አያውቃቸውም። ከዚህ ትዳር መሳይ የደባልነት ሕይወት የሚገኘው ፍሬ መድረሻው የት ይሆን? ስለ ትዳርስ የሚኖረው አመለካከት ምን ይሆን? እንዲህ አይነቱ የትዳር አረም ነው የዚህን ትውልድ የጋብቻ ፍሬ የሚያወድመው። ብቻ ሁላችንንም ፈጣሪ ይጠብቀን። እንግዲህ ከዚህ አጭር ትረካ እንደምንረዳው ይህ አስገራሚ ትዳር ተብሎ አሁን ያነበብኩላችሁ ትረካ አሁን በዘመናችን ላይ ያለውን ትዳር ማሳያ ነው። ብዙዎች የዚህን ትዳር ገፊዎች ናቸው። ብዙዎች እንደዚህ አይነት ትዳር ነው እየመሰረቱ ያለው። በዘመናችን እንደምንመለከተው ሚስት ለባሏ ታማኝ አይደለችም፣ ባልም ለሚስቱ ታማኝ አይደለም። እንደ ፋሽን እየተቆጠረ ሚስት በባሏ ላይ ሌላ እየደረበች፣ ባል በሚስቱ ላይ ሌላ እየደረበ በዘመናችን እንዳለው እግዚአብሔር ያየናል ሳይሉ ሰዎች ያዩናል እያሉ ከሰዎች እየተደበቁ ነገር ግን እግዚአብሔር የሚጠላውን ስራ የሚሰሩ፣ እሁድ ዕለት ተጋብተው ሰኞ ዕለት ለፍቺ ፍርድ ቤት የሚሄዱ ብዙ ትዳሮች አሉ በዘመናችን የምንመለከተው። በስሜት ተገፋፍተው ሆይ ሆይ ብለው ዛሬ ይጋቡና ነገ ደግሞ አፋቱኝ ብለው በየፍርድ ቤቱ የሚንከራተቱ ብዙዎች አሉ። ነገር ግን አንዳንድ ሰዎች በቤተክርስቲያን ተጋቡ ሲባሉ አይ በቤተክርስቲያን ካገባው ነገ ያልሆነ ነገር ቢሆንስ፣ ብፋታስ፣ በትዳሬ ታማኝ ባልሆንስ የሚሉ ሰዎች አሉ። ልክ ቤተክርስቲያን በተክሊል ስታገባ ወይም በቁርባን ስታገባ ብቻ ታማኝ ሁን፣ በዓለማዊ ካገባህ ደግሞ መፍታትም ትችላለህ፣ ዝሙት መፈጸም ትችላለህ፣ ሚስት ላይ ሌላ መደረብ ትችላለህ ያለች ይመስል ብዙ ሰዎች ይህንን ምክንያት ሲያቀርቡ እንመለከታለን። ነገር ግን በምንም አይነት ሁኔታ በምንም ሆነ በምን አንድ ሰው ካገባ በኋላ ወደ ትዳር ዓለም ከገባ በኋላም ሆነ ከመግባቱ በፊት ዝሙት መፈጸም እንደሌለበት፣ ኃጢአት መስራት እንደሌለበት ነው ቤተክርስቲያናችን የምታስተምረው። አንድ ሰው በትዳር ውስጥ ከገባ በኋላ አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ እንደተባለ በመጽሐፍ ቅዱስ ቅዱስ ጳውሎስ እንደነገረን እግዚአብሔርን በመፍራት ነው መኖር ያለባቸው። በመተማመን በፍቅር እግዚአብሔርን በመፍራት አንድ ባልና ሚስት ሊኖሩ ይገባል ማለት ነው። ይህንን ሲያደርጉ ከነርሱ የሚገኙ ፍሬዎችም ልክ እንደነርሱ የተባረኩ ይሆናሉ ማለት ነው እንጂ እንደ ዘመናችን አሁን እንዳለው ትዳር መተማመን የጠፋበት፣ ፍቅር የጠፋበት፣ ጭቅጭቅ የነገሰበት፣ መፋታት የነገሰበት፣ የተበራከተበት የሆነ ትዳር እየበዛ ነው ያለው ማለት ነው። ስለዚህ ምናልባት በትዳር ዓለም ውስጥ ያለን ሰዎች ፈሪሃ እግዚአብሔርን፣ መተማመንን፣ ፍቅርን ልናጎለብት፣ ልናበረታ፣ ከኃጢአት ልንርቅ፣ የሚፈታተንን ሰይጣን ዲያብሎስ ልናጠፋ ያስፈልጋል ማለት ነው። ይህንን ደግሞ በጾም በጸሎት በስግደት የሚሆን ነገር ነውና እዛ ላይ ልንበረታ ያስፈልጋል። ምናልባት ወደ ትዳር ዓለም ያልገባን ሰዎች ደግሞ በቅድስት ቤተክርስቲያን ስርዓት ጋብቻችንን መፈጸም ከኛ ያስፈልጋል። ምናልባት በንጽህና የቆዩ ከሆነ በተክሊል፣ በንጽህና ያልቆዩ ከሆነ ደግሞ በቅዱስ ቁርባን መጋባት ያስፈልጋል ማለት ነው። ያንን ካደረጉ በኋላ በቅዱስ ቁርባን የተጋቡና በተክሊል የተጋቡ ሰዎች መሃል እግዚአብሔር ያለበት ትዳር ነው ማለት ነው። ቤተክርስቲያናችን በቅብዓ ሜሮን በቅዱስ ቁርባን ያጋባቻቸው ሰዎች አይፋቱም ማለት ነው። በቅዱስ ቁርባን የታተመ ትዳር፣ እግዚአብሔር አምላክ የሰጠው ትዳር የሚፋቱ ወይም ደግሞ ሰይጣን ዲያብሎስ የሚፈትናቸው ቢሆንም በቆረቡትና በቅብዓ ሜሮን በታተሙበት ምክንያት ሰይጣን ዲያብሎስን ድል ይነሳሉ ማለት ነው። ስለዚህ ያላገባችሁ ሰዎች በቅዱስ ቁርባን በስርዓተ ተክሊል እንድታገቡ አምላክ ያለበት ትዳር እንዲሆን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድላችሁ። ያገባችሁ ደግሞ ንጹሕ ፍቅርን ይስጣችሁ፣ ትዳራችሁን ያዝልቅላችሁ። ከዚህ አስገራሚ ትዳር ከሚል አጭር ትረካ ብዙ ትምህርት እንደተማራችሁ አልጠራጠርም። ሌሎችም እንደዚሁ አጠር አጠር ያሉ ትረካዎችን ለእናንተ ያስተምራሉ ብዬ የማስባቸውን ይዤላችሁ ቀርባለሁ ማለት ነው። እናንተም ደግሞ እንደዚህ አይነት ትረካዎች እንዲቀርብላችሁ የምትፈልጉ ከሆነ comment ስር እንዲቀርብላችሁ አስተያየታችሁን መስጠት ከእናንተ ይጠበቃል ማለት ነው። ሌላም ደግሞ እንደዚሁ ከሰማችሁ በኋላ ማሰማት መንፈሳዊ ግዴታችሁ ነውና ላልሰሙ ሰዎች እንድታሰሙ በልዑል እግዚአብሔር ስም እጠይቃችኋለሁ። ምናልባት እንዳጋጣሚ ዛሬ ይህ ቪዲዮ ደርሷችሁ የሰማችሁ ሰዎች ከዚህ በፊት የተለቀቁ አስተምሮችም ከዚህ በኋላ የተለቀቁ አስተምሮችም ወደ እናንተ እንዲደርሱ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ያንን ስታደርጉ ወደ እናንተ ይደርሳል ማለት ነው። ስለዚህ ያልበዛ ቢያንስ ከ10 ደቂቃ ያልበዛ ትረካዎችን አጠር አድርገን እንናገራለን ማለት ነው። ካሁን በኋላ አጠር አጠር ያሉ 10 ደቂቃ ያልበለጡ ትረካዎች ወደ እናንተ ይደርሳሉ። ረዘም ያሉ ደግሞ መንፈሳዊ ትምህርቶችም ከዚህ በፊት ስንማማር ቆይተናል። ከዚህ በኋላም ደግሞ እንደዚሁ ወደ እናንተ ይቀርባል ማለት ነው። አነሳስቶ ላስጀመረን አስተምሮ ላስፈጽመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ንጹሕ ፍቅር ያለበት ትዳር ይስጠን። መተማመንን፣ ፈሪሃ እግዚአብሔርን እንድናከብር ፈሪሃ እግዚአብሔር ያለበት ትዳር ይስጠን። እግዚአብሔር አምላካችን እስካሁን ድረስ ጠብቆ ያነጋገረን ዘላለማዊ ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።